ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? እኛ ጋር ሁሉም አሪፍ ነው፣ ሁሉም ሰላም። ዛሬ ማሳያችሁ አንድ used laptop ን ከመግዛታችን በፊት ምን ምን ነገሮችን check ማድረግ አለብን የሚለውን አብረን እናያለን። ዛሬ ይህንን ቪዲዮ ለምታዩ ሰዎች፣ ዛሬ ለተቀላቀላችሁ ሰዎች እኔ አይዞን እባላለሁኝ። የቻናላችንም ስም ላፕቶፕ ቲዩብ ይሰኛል። ላፕቶፕ ቲዩብ ላይ የምታገኟቸው ቪዲዮዎች more ከ ላፕቶፕ ጋር ተያያዥነት ያላቸውን ነገሮች በብዛት የምታገኙበት ቻናል ነው። ስለ ላፕቶፖች በስፋት እናነሳለን። Hardware፣ software፣ እቃዎችን፣ የተለያዩ ነገሮችን እናነሳለን። ወደ ዛሬው ቪዲዮአችን እንሂድ። መጀመሪያ check ማድረግ ያለብን ነገር አንደኛ ላይ ምንድን ነው? Screen ኑ ላይ ምንም አይነት የተሰበረ መስመር፣ ክብ የሰራ ነገር አለመኖሩን check እናደርጋለን። እንደምታዩት ላፕቶፓችን ላይ ምንም አይነት ክብ ነገርም መስመር የሰራም ነገር ቀጭን መስመርም ምንም አይነት ነገር የለም ማለት ነው። ሁለተኛ ላይ check ማድረግ ያለብን ነገር ምንድን ነው? እያንዳንዱ key ዎች keyboard ኡ ይሰራሉ የሚሉትን check እናደርጋለን። ያንን check የምናደርገው እንዴት ነው? በቀላሉ text document right click አድርገን new እንለውና አዲስ text document create እናደርጋለን። ያንን create ካደረግን በኋላ እያንዳንዱን key ን እንጽፋለን ማለት ነው። እያንዳንዱን key ን እንጽፍና number lock ኡንም እያበራን እንጽፋለን። Caps lock ኡን እየቀያየርን ሁሉን ነገር እንጽፋለን። Shift ን እንሞክራለን። እያንዳንዱ key መስራት መቻል አለበት ማለት ነው። ላፕቶፓችንን ከመግዛት በፊት የምንገዛው laptop keyboard መስራት አለበት ማለት ነው። ሁለተኛ ላይ check የምናደርገው ነገር speaker ኡ ወይም sound ኡ ይሰራል ወይ ብለን audio file ከፍተን check እናደርጋለን ማለት ነው። Audio speaker በደንብ መስራት አለበት፣ ጥርት ብሎ መሰማት አለበት። ይሄ እንዴት ነው የተቀደደ አይነት speaker መስማት የለብንም ማለት ነው። በመቀጠል አራተኛ ላይ check የምናደርገው ምንድን ነው? USB የምንሰካባቸው port ኦቹ ከጎንና ከጎን ያሉት እያንዳንዱ port ኦች መስራት መቻል አለባቸው ማለት ነው። ምንም የተጣመሙ ሊሆኑ አይገባም ማለት ነው። USB ያቸው መጣመም የለበትም፣ የተሸብረፈም የተነቀለም መሆን የለበትም። አንድ ላፕቶፕ ከመግዛታችን በፊት ማየት ያለብን ነገር። በመቀጠል ምንድን ነው የምናየው? Processor speed ኡን እና core ኡን ማወቅ መቻል አለብን። በጣም ወሳኝ ነገር ደግሞ ይሄ ነው። አምስተኛ ላይ ያስቀመጥነው processor ኡን ማወቅ መቻል አለበት። እሱን እንዴት ነው የምናውቀው? የትኛውም ኮምፒውተር ላይ This PC ወይም ደግሞ ኮምፒውተር የሚለው ላይ እንሄድና መጨረሻ ላይ right click አድርገን property የሚል አለ። እሱን እንመርጥለታለን። Property የሚለውን ስንከፍተው የሚመጡልን ዝርዝሮች አሉ። የተጫነው Window ምንድን ነው ይለናል። Window 10 ነው የተጫነው። ከዛ በኋላ system ከሚለው ስር ላይ ምን ምን እናገኛለን? Processor፣ RAM፣ system type እና pen and touch የሚላለው ማለት ነው። አሁን processor የሚለው ላይ የመጀመሪያ የምታዩት ቦርዱ ምንድን ነው? Intel ነው፣ AMD ነው፣ ATI board ነው? እኔ ብዙ ጊዜ ከ Intel board ውጭ ብዙም አልመክራችሁም። AMD board ነው ገበያ ላይ ብዙም ተፈላጊ አይደለም። ሙቀት የመቋቋም አቅሙ በጣም አነስተኛ ነው። ከተበላሸ የመሰራት አቅሙ AMD አነስተኛ ነው። ስለዚህ ላፕቶፕ ስትገዙ፣ በተለይ በተለይ ከሰው ላይ ላፕቶፕ ስትገዙ AMD board ን ባትገዙ እመርጣለሁ። አዲስ ከሆነ ግን አጠቃቀማችን ይወስነዋል። ለምንድነው AMD board ብዙ የማያስፈልገው? ሙቀት አይችልም ማለት ነው። ሙቀት ስለማይችል ለቀዝቃዛ ሀገሮች፣ ለበረዶ ሀገሮች የተሰራ ቦርድ ነው። እኛ ሀገር ደግሞ 365 ቀን ሙቀት አለ። በየትኛውም ሰዓት ክረምትም ላይ ቢሆን የተወሰነ ሰዓት ሙቀት ስላለ ሙቀት አይችልም ማለት ነው። እንደምታዩት እዚህ ጋር Intel ይለናል። ከዛ በኋላ core ይለንና Core i5 የሚለው ማለት ከ screen በተጨማሪ Core i5 እንዴት ነው መሆኑን የምናውቀው የምንለው እንዴት ነው? Property ውስጥ ገብተን processor ብሎ እዚች ጋር እንደምታዩት Core i5 የምትላለች ማለት ነው። አሁን አሁን ሶፍትዌርም አለ ያልሆነውን processor speed ነው ብሎ የሚሰራው እሱኛውን check አድርጌ ወደ እናንተ ሌላ ቪዲዮ ያደርሳችኋለሁ። በመቀጠል generation ኑን የምናየው i5 ከሚለው ቀጥሎ ያለችዋን ሶስት አያችኋት፣ የመጀመሪያ ቁጥር ማለት ነው። አሁን ይሄ third generation ነው ማለት ነው። ከዛ በመቀጠል ሌላ ምን እናያለን? Processor speed ኡን በምናይበት ጊዜ ያው 2.50 gigahertz ነው ማለት ነው። የዚህ processor speed i5 ነው፣ Intel board ነው። እነዚህ ነገሮች check አደረግን ማለት ነው። በመቀጠል እዚህ ላይ ምን check እናደርጋለን? ስድስተኛው እና ሌላ ዋነኛው ነገር RAM፣ ያው እንደምታዩት RAM ብሎ ከስር ከ processor ስር ያስቀመጠው አለ። እሱም ያው እንደምታዩት 4 GB ነው ማለት ነው። RAM ኡ ይሄን ይመስላል። ሌላ በመቀጠል ደግሞ ምንድን ነው የምናገኘው? Hard disk። Hard disk ኡ እንዴት ነው check የምናደርገው? ብዙ ጊዜ locate ላይሆን ስለሚችል management ውስጥ እንገባለን ማለት ነው። Right click አድርገን management ውስጥ እንገባለን። በመቀጠልም disk management የሚለው ላይ ከገባን በኋላ ደምሮ total ኡ ያስቀምጥላችኋል ማለት ነው። እዚህ ጋር እንደምታዩት 0 ዲስክ ይላል፣ basic ነው። ስለዚህ 465 GB ነጥብ 76 ይለናል ማለት ነው። የተወሰነ ለራሱ ስለሚወስድ ማለት ነው። አሁን memory ስንገዛ እንዴት ነው 2 GB ብለን ነው የምንገዛው፣ ግን ውስጥ የምናገኘው 1.8 GB ነው። ይሄም 500 GB ነው፣ ግን የምናገኘው 465 GB ነው ማለት ነው። በመቀጠል የምናየው ምንድን ነው? ባትሪ charge እያደረገ ነው ወይ የሚሉትን በደንብ ማየት መቻል አለብን። የተወሰነ ደቂቃ እንትን ብለን ባትሪው በደንብ charge ያደርጋሉ የሚለውን ማየት መቻል አለብን። እየነቀለን እየሰካን እሱን check እናደርጋለን። በመቀጠል mouse pad ኡን በደንብ check ማድረግ አለብን። Right click እና left click ይሰራሉ የሚሉትን ማየት መቻል አለብን። የኛ እየሰራ ነው። በመጨረሻ ላይ check የምናደርገው ነገር ደግሞ ምንድን ነው? Headset ይሰራሉ የሚለውን አብረን check ማድረግ መቻል አለብን። እና አንድ ላፕቶፕ ከመግዛታችሁ በፊት እነዚህን 10 ነገሮች check ማድረግ እንዳትረሱ። ላስታውሳችሁ፦ Screen፣ keyboard፣ sound፣ USB፣ processor፣ RAM፣ hard disk፣ ባትሪ፣ mouse pad ኡን እና headset ኡን በደንብ check ማድረግ መቻል አለባችሁ። አብሬያችሁ የነበርኩት አይዞን ነኝ። የምትከታተሉት ከላፕቶፕ ቲዩብስ የሚተላለፍላችሁን ከላፕቶፕ ጋር ተያያዥነት ያላቸውን ቪዲዮዎች ነው እየተከታተላችሁ ያላችሁት። Next ቀጣይ ላይ በሌላ ቪዲዮ እስክንገናኝ ድረስ አብሬያችሁ የነበርኩት በድጋሚ አይዞን ነኝ። Like ማድረጉን እንዳትረሱ፣ ለጓደኞቻችሁ share አድርጉልን። የእናንተ comment በብዛት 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 ያስፈልገናል። ለምንሰራቸው ቪዲዮዎች comment ኦችን ስትሰጡ ራሳችንን እያሻሻልን ወደ እናንተ አሪፍ ቪዲዮ ማድረስ እንችላለን። በሌላ ቪዲዮ እስክንገናኝ ድረስ ቻው።